ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ቀሬ ሄጦ ቀበሌ በደረሰ የድሮን ጥቃት በትንሹ 14 ሰዎች መገደላቸው ተሰማ። ከሟቾች በተጨማሪ ብዙ ሰዎች እንደቆሰሉ የዓይን እማኞች ለኦኤምኤን ተናግረዋል። ዝርዝር አለን። በምዕራብ ሸዋ ዞን የሜታ ወልቂጤ ወረዳ ከፊንፊኔ ቅርብ ርቀት ላይ ትገኛለች። በወረዳዋ ቀሬ ሄጦ ቀበሌ የድሮን ድብደባ መፈጸሙን ነዋሪዎች ተናግረዋል። ነዋሪዎች ለኦኤምኤን እንደተናገሩት ጥቃቱ የተፈጸመው ከትናንት ወዲያ ባለፈው እረቡ ነው። ጥቃቱ የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ ቢፈጸምም በጥቃቱ ግን የተጎዱት የሁለተኛ ደረጃ ተማሪዎችና አርሶ አደሮች መሆናቸውን ነዋሪዎቹ ገልጸዋል። በጥቃቱ አንድ ትምህርት ቤትና የነዋሪዎች ቤትም መውደሙን አክለዋል። ነዋሪዎቹ ከቀኑ 7 ሰዓት ገደማ ድብደባው መፈጸሙን የገለጹት የሜታ ወልቂጤ ወረዳ ምናሬ ከተማ ነዋሪ ስለ ሁኔታው ለኦኤምኤን ተናግረዋል። ሰው አልባ አውሮፕላኑ ጥቃቱን የፈጸመው በወረዳዋ ቀሬ ሄጦ በተባለ የገጠር ቀበሌ መሆኑን ገልጸዋል። ጥቃቱ የተፈጸመው በቀሬ ሄጦ የገጠር ቀበሌና ጎሮ በተባለች ከተማ ላይ መሆኑንም የገለጹት ምንጮች ከትምህርት ቤት በመመለስ ላይ የነበሩ ተማሪዎችን ጨምሮ 14 አርሶ አደሮች በጥቃቱ መገደላቸውን ተናግረዋል። ሌሎች ደግሞ በጥቃቱ ቆስለው ወደ ሆስፒታል መወሰዳቸውን የዓይን እማኞች አክለው ገልጸዋል። ሰሞኑን በሜታ ወልቂጤ ወረዳ በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል ከፍተኛ ውጊያ መካሄዱን ያስታወሱት ነዋሪዎቹ በውጊያው በመንግስት ወታደሮች ላይ ከፍተኛ ጉዳት መድረሱን ተናግረዋል። የአየር ድብደባውም የዚሁ ውጊያ በቀል መሆኑን የገለጹት አንድ የወረዳዋ ነዋሪ ጥቃቱ ግን ያጠፋው የኦሮሞ ነጻነት ሰራዊት ተዋጊዎችን ሳይሆን የሰላማዊ ዜጎችን ሕይወት ነው ብለዋል። በጥቃቱ 3 የአንድ ቤተሰብ አባል የሆኑ ተማሪዎች መገደላቸውን ተናግረዋል። በድሮን ጥቃቱ የተገደሉት አርሶ አደሮችና ተማሪዎች የቀብር ስነስርዓት መፈጸሙን ገልጸው በጥቃቱ የወደሙት ቤቶችና ትምህርት ቤቶች እስካሁን እሳቱ አልጠፋም ብለዋል። ከወረዳዋ 4 ቀበሌዎች ነዋሪዎች ጥቃቱን በመሸሽ ወደ አጎራባች ወረዳዎች እየተሰደዱ መሆናቸውንም ምንጮች ለኦኤምኤን ገልጸዋል። የድሮን ጥቃቱ ከተፈጸመ ጊዜ ጀምሮ በሜታ ወልቂጤ ወረዳ ጎሮ፣ ምናሬና ሌላ ከተሞችን ጨምሮ በበርካታ የገጠር መንደሮች ውስጥ ፍርሃት መንገሱን ነዋሪዎች ጠቁመዋል። በሌላ ዜና በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ጆጂ ሚጊራ ቀበሌ የአማራ ታጣቂዎች በፈጸሙት ጥቃት በትንሹ 11 ሰዎች መገደላቸውን የተጎጂ ቤተሰቦች ገለጹ። የጆጂ ሚግራ ቀበሌ ነዋሪ ለኦኤምኤን እንደተናገሩት ድንበር ጥሰው የገቡት የአማራ ክልል ታጣቂዎች ኃይላቸውን በማጠናከር በወረዳዋ ላይ ጥቃት መሰንዘራቸውን ተናግሯል። ጥቃቱ በትናንትናው ዕለት መፈጸሙን የገለጹት ነዋሪዎች በጥቃቱ ሴቶችና ሕጻናት መገደላቸውን አክለዋል። ምንጮች ለኦኤምኤን በሰጡት አስተያየት የአማራ አማጺ ኃይሎች በአሙሩ ወረዳ ጆጂ ሚግራ ቀበሌ ላይ ጥቃት በማድረስ ሰላማዊ ዜጎችን ገድለው የህብረተሰቡን ንብረት ዘርፈዋል። የጆጂ ሚግራ መንደር ነዋሪ በሰጡት አስተያየት በጥቃቱ እስካሁን 11 ሰዎች የተገደሉ ሲሆን በርካታ የቀንድ ከብቶች ተዘርፈዋል። ይህ አልበቃ ያላቸው ታጣቂዎቹ ከጎተራ ውስጥ እህል አውጥተው መውሰዳቸውንም ምንጮች ገልጸዋል። መረዳዳት የአካባቢው ማህበረሰብ ባህል ቢሆንም በትላንትናው ዕለት የተፈጸመው ጥቃት በመንግስት ኃይሎች የተደራጀ በመሆኑ ህብረተሰቡ እርስ በራስ መረዳዳት አለመቻሉንም ምንጮች ገልጸዋል። በሆሮ ጉዱሩ ወለጋና በምስራቅ ወለጋ ዞኖች ውስጥ በሚገኙ የተለያዩ ወረዳዎች በአማራ ታጣቂዎች እየደረሰ ያለው ጥቃት እየከበደ መምጣቱን ከነዋሪዎቹ በየቀኑ ኦኤምኤንን የሚደርሱት መረጃዎች ያመላክታሉ። በኢትዮጵያ በትምህርት ዘመኑ 29.3 ሚሊዮን ተማሪዎችን ለመቀበል ቢታቀድም 16.3 ሚሊዮን ተማሪዎችን ብቻ ነው መመዝገብ የተቻለው ተባለ። ይህንን ተከትሎ በኢትዮጵያ 13 ሚሊዮን ህጻናት ዘንድሮ ከትምህርት ገበታ ውጪ ሆኗል ነው የተባለው። በሌላ በኩል በሀገሪቱ ወሰን ያጣው የኑሮ ውድነት ወላጆች ለልጆቻቸው የትምህርት ወጪን መሸፈን በማይችሉበት ደረጃ ላይ መድረሳቸው ተገልጿል። ነስረዲን ሁሴን።
በቅርቡ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው ዘገባ በተለያዩ የኢትዮጵያ ክፍሎች እየተደረገ ባለው ጦርነት በተከሰቱ የድርቅና የጎርፍ አደጋዎች ምክንያት ትምህርት ያቋረጡ ተማሪዎች ቁጥር እጅግ ከፍተኛ መሆኑን አሳይቷል። በ2022-2023 የትምህርት ዘመን ሀገሪቱ 29.3 ሚሊዮን ተማሪዎችን ለመቀበል ብታቅድም 16.3 ሚሊዮን ተማሪዎችን ብቻ መመዝገባቸውን የኢትዮጵያ ትምህርት ሚኒስቴር አስታውቋል። ይህም ካለፈው ዓመት እንዲሁም ከተያዘው እቅድ ጋር ሲነጻጸር የ45% ቅናሽ አሳይቷል። ለአብነት ያህል በጋምቤላ ክልል በጎርፍ አደጋ 125 ትምህርት ቤቶች ከጥቅም ውጪ መሆናቸውን ተከትሎ 70 ሺህ ህጻናት ከትምህርት ገበታ ውጪ ሆነዋል። 457 በላይ ትምህርት ቤቶች በአማራ ክልል በጎርፍ አደጋ በመጠቃታቸው ወደ 200 ሺህ የሚጠጉ ህጻናት ትምህርት አቋርጠዋል የተባለው። ኦሮሚያና ሶማሌ ክልሎችን ጨምሮ ከ13 ሚሊዮን ተማሪዎች ውስጥ 401 ሺህ ተማሪዎች በድርቅ ምክንያት ወደ ትምህርት ቤት ያልገቡ ሲሆን ከ2.5 ሚሊዮን በላይ ህጻናት በጦርነት ምክንያት ከትምህርት ገበታቸው ተፈናቅለዋል። በተጨማሪም በትግራይ ክልል 85% ትምህርት ቤቶች እንዲሁም በአማራና አፋር ክልሎች የሚገኙ ከ4000 በላይ ትምህርት ቤቶች ተማሪዎችን ለማስተናገድ ወንበርና ሰሌዳ ያስፈልጋቸዋል። ይህ ቁጥር ዩኔስኮ ባለፈው ወር ካወጣው ሌላ ሪፖርት ይበልጣል። በዩኔስኮ ሪፖርት መሰረት በዚህ ዓመት በኢትዮጵያ ከ6 እስከ 18 ዓመት ዕድሜ ክልል ውስጥ የሚገኙ ከ10 ሚሊዮን ያላነሱ ህጻናት ትምህርት ያልገቡ ህጻናት ናቸው። ይህም ኢትዮጵያ ብዙ ልጆች ከትምህርት ቤት ውጪ ከሆነባቸው አምስት ሀገራት ተርታ እንድትሰለፍ አድርጓታል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮም ሆነ የዩኔስኮ ሪፖርት ተገቢውን ትኩረት አልሳበም ይላል የአዲስ ስታንዳርድ ዘገባ። ከጦርነት፣ ድርቅና ጎርፍ ተጽዕኖ በተጨማሪ በሀገሪቱ የትምህርት ወጪ እየጨመረ መምጣቱ ልጆቻቸውን ትምህርት ቤት ለማስገባት እድለኛ የሆኑትም ወላጆች ቢሆን በኑሮ ውድነት እየተፈተኑ መሆናቸው ተዘግቧል። መሰረታዊ የትምህርት ቁሳቁሶች፣ መጽሐፍት እንዲሁም ዩኒፎርምና የቦርሳ ዋጋ በእጥፍ መጨመሩን ተከትሎ ወላጆች ከፍተኛ ፈተና ውስጥ መሆናቸው ይነገራል። በትምህርት ቁሳቁስ ላይ የታየውን እንዲህ ያለውን የዋጋ ንረት መንግስት መቆጣጠር ባለመቻሉም ቅሬታ እንደፈጠረባቸው ወላጆች ይገልጻሉ። ለአብነትም በፊንፊኔ ባለፈው ዓመት የሸሚዝ ዋጋ 300 ብር የነበረ ሲሆን ዘንድሮ 750 ብር፣ 400 ብር የነበረው ሹራብ አሁን 750 ብር፣ ሱሪ ከ450 ብር ወደ 900 ብር ከፍ ብሏል። በመንግስት ትምህርት ቤቶች መንግስት ለተማሪዎች የደንብ ልብስና ሌሎች መሰረታዊ ቁሳቁሶችን ያቀርባል፣ ነገር ግን በቂ አይደለም ይላሉ ቤተሰቦች። በፊንፊኔ ለመንግስት ትምህርት ቤቶች በነፃ ሊበረከት የነበረውና የፊንፊኔ ከተማ አስተዳደር አርማ ያለበት የመልመጃ መጽሐፍ በግለሰብ ነጋዴዎች ሲሸጥ መመልከቱን አዲስ ስታንዳርድ ዘግቧል። የጽህፈት መሳሪያ መሸጫ ሱቅ ሰራተኞች በበኩላቸው በገበያ ላይ በቂ አቅርቦት ባለመኖሩ የትምህርት ቁሳቁስ ዋጋ ጨምሯል ይላሉ። የኢኮኖሚ ባለሙያዎች በተለያዩ የሀገሪቱ ክፍሎች እየተካሄደ ያለው ጦርነት ከፍተኛ የውጭ ምንዛሪ እጥረት መኖሩና በዚህ ምክንያት ፋብሪካዎች ምርታቸውን በማቋረጣቸው የዋጋ ንረቱን አስከትሎ ሊሆን እንደሚችል ይናገራሉ። የኢትዮጵያ ብሔራዊ ባንክ የዋጋ ንረትና ህገወጥ የገንዘብ ዝውውርን ለመቆጣጠር 38 የቅንጦት ምርቶች ተብለው ወደ ሀገር ውስጥ እንዳይገቡ አግዷል። ባለፈው የትምህርት ዘመን የተመዘገበው አማካይ የምግብ ዋጋ ግሽበት 40.2% ሲሆን በሌላ በኩል የምግብ ነክ ያልሆኑ ሸቀጦች ዋጋ ግሽበት 25% መድረሱን የኢትዮጵያ ስታቲስቲክስ ኤጀንሲ አስታውቋል። ይህ በዚህ እንዳለ ተማሪዎች ረዘም ላለ ጊዜ ትምህርታቸውን የሚያቋርጡ ከሆነ በአእምሯቸው እንዲሁም በማህበራዊ ግንኙነታቸው ላይ ጉዳት እንደሚኖረው ባለሙያዎች ይናገራሉ። ተማሪዎች ሌላ ነገር ላይ ትኩረት ስለሚያደርጉ በቀላሉ ነገሮችን ሊረሱ ይችላሉ የሚሉት ባለሙያዎች በተጨማሪም ለጭንቀትና የአእምሮ ህመም ሊጋለጡ እንደሚችሉ ጠቁመዋል። ተማሪዎች ከትምህርት ቤቶች በሚርቁ ጊዜ ከቤተሰብና ከማህበረሰብ አባላት ጋር ጤናማ ያልሆነ ግንኙነት ሊኖራቸው እንደሚችል ተብራርቷል። ከትምህርት ቤት መቅረት ጋር ተያይዞ ሊከሰት በሚችለው ቁጣና ብስጭት ምክንያት በጦርነት በተጎዱ አካባቢዎች ያሉ ተማሪዎች ጦርነቱን ለመቀላቀልና ለመፋለም ሊያስቡ እንደሚችሉም ባለሙያዎች ይናገራሉ። ባለሙያዎች በተለያዩ የሀገሪቱ አካባቢዎች የሚነሱ ግጭቶችን በፍጥነት እንዲፈቱና በድርቅ የተጎዱ አካባቢዎችን በማስተካከል ተማሪዎችን ወደ ትምህርት ገበታቸው እንዲመለሱ መስራት እንደሚገባም መክረዋል።
የብርጋዴር ጀነራል ታደሰ ብሩ የህይወት ታሪክ የያዘ መጽሐፍ የፊታችን እሁድ ሊመረቅ ነው። ከዳኔ እስከ ፊንፊኔ በሚል ርዕስ የተጻፈው መጽሐፍ የጀነራል ታደሰ ብሩን የህይወት አጋጣሚዎችና ገድሎችን የያዘ መሆኑ ተመልክቷል። መጽሐፉ በስካይላይት ሆቴል የሚመረቅ ሲሆን በምረቃ ስነ ስርዓቱ ላይ ታዋቂ ሰዎችና ሌሎች ተጋባዥ እንግዶች እንደሚገኙም ተገልጿል። የብርጋዴር ጀነራል ታደሰ ብሩ 100ኛ የልደት በዓል ከመጪው እሁድ ጀምሮ ለ8 ተከታታይ ሳምንታት በተለያዩ ዝግጅቶች እንደሚከበር ለማወቅ ተችሏል። የትግራይ ከተሞች በጨለማ መዋጣቸውን ከናሳ የተገኘው የሳተላይት ምስሎች አመላከቱ። በሌሊት ከጠፈር የተነሱት አዳዲስ ምስሎች በሰሜን ኢትዮጵያ የተቀሰቀሰው ግጭት በትግራይ ክልል የሚኖረውን ሕዝብ ከዓለም አስከፊ የሚባለው የሰብአዊ ቀውስ ውስጥ እንዴት እንደከተተው በግልጽ ያሳያሉ ተብሏል። ዝርዝር አለን።
በትግራይ የመብራት አቅርቦት በመቋረጡ የክልሉ ከተሞች ከ20 ወራት በላይ በጨለማ ውስጥ ሆነው ታይተዋል። የትግራይ ከተሞች በፌዴራል መንግስቱ ቁጥጥር ስር በነበሩበት ወቅት የተሻለ የመብራት አገልግሎት አግኝተው እንደነበረ የተገለጸ ሲሆን፣ ከተሞቹ በትግራይ ኃይሎች በተያዙ ጊዜ ግን የመብራት አገልግሎቱ እየቀነሰ ሄዶ ከተሞቹ በጨለማ እንደተዋጡ ከናሳ የተገኘው የሳተላይት ምስል ያሳያል። ከ2 ዓመት በፊት የሰሜን ኢትዮጵያው ጦርነት ከተጀመረበት ጊዜ ጀምሮ ከመብራት በተጨማሪ የስልክ፣ ኢንተርኔትና የባንክ አገልግሎቶች በትግራይ መቋረጣቸው በተደጋጋሚ መዘገቡ ይታወሳል። ይህ በእንዲህ እንዳለ ከቀናት በፊት የኢትዮጵያ ሰራዊት ከትግራይ ትላልቅ ከተሞች አንዷ የሆነውን ሽሬንና ከክልሉ ዋና ከተማ መቀለ በስተደቡብ የሚገኘውን የአላማጣና የኮረም ከተሞችን መቆጣጠሩን ገልጸዋል። ይህንን ተከትሎ የተባበሩት መንግስታት፣ የአፍሪካ ህብረት፣ የአሜሪካ መንግስትና ዓለም አቀፉ ማህበረሰብ ጦርነቱ ማገርሸቱ ባልታጠቁ ሰዎች ላይ ያለውን አስከፊ ሁኔታ ሊያባብሰው እንደሚችል አስጠንቅቋል። የኢትዮጵያ መንግስት ጋዜጠኞች ወደ ትግራይ እንዳይገቡ ስላልፈቀደና በክልሉ አብዛኛዎቹ የመገናኛ ዘዴዎች የተቋረጡ በመሆናቸው የግጭቱን መጠንና ሰብአዊ ቀውስን ሪፖርት ማድረግ እንዳልተቻለም የቢቢሲ ዘገባ ያመላክታል። በሌላ በኩል ደግሞ የትግራይ ክልል ፕሬዝደንት ደብረጽዮን ገብረ ሚካኤል ለዘ አፍሪካን ሪፖርት በጻፉት ጽሁፍ በኢትዮጵያ ዘላቂ ሰላም ለማምጣት ኤርትራ በኢትዮጵያ ውስጥ ጉዳይ ያላትን ጣልቃ ገብነት ሊያበቃ ይገባል ብሏል። ይህ የማይሆን ከሆነ ግን ሰላም ማምጣት አዳጋች እንደሆነም አብራርተዋል። ዶክተር ደብረጽዮን ይህንን ያሉት የአፍሪካ ህብረት በመጪው ሰኞ የሰላም ውይይቱን በደቡብ አፍሪካ እንዲጀመር መዘገቡን ተከትሎ ነው። ሆኖም በመጪው ሰኞ ይጀመራል ስለተባለው የሰላም ውይይት ከትግራይ ክልል መንግስት በኩል እስካሁን የተባለ ነገር የለም። በመጨረሻም ከውጪ ለ45 ቀናት የብሪታንያ ጠቅላይ ሚኒስትር በመሆን ያገለገሉት ሊዝ ትራስ ስልጣን ሊለቁ ነው ተባለ። የዩናይትድ ኪንግደም ጠቅላይ ሚኒስትር ሊዝ ትራስ ስልጣናቸውን በገዛ ፈቃዳቸው ነው የሚለቁት። ጠቅላይ ሚኒስትሯ የመረጧቸውን የህግ አጥባቂ ፓርቲ ተልዕኮ መፈጸም እንደማልችል ተረድቼዋለሁ ብለዋል። ተሰናባቿ ጠቅላይ ሚኒስትር ፓርቲያቸው የመረጧቸው ግብር እንዲቀንሱና የምጣኔ ሀብት እድገት እንዲያመጡ እንደሆነ ተናግሯል። ይሁን እንጂ ትራስ ፓርቲው ለመረጠኝ ኃላፊነት መወጣት እንደማልችል ተረድቻለሁ ብሏል። ጠቅላይ ሚኒስትሯ ወደ ስልጣን ከመጡ በኋላ የምጣኔ ሀብት ፖሊሲያቸው እጅጉን ሲያስተቻቸው ነበር። የወግ አጥባቂ ፓርቲ ተቀናቃኝ የሆኑት የሌበር ፓርቲና ሌሎች የፖለቲካ ፓርቲ መሪዎች የጠቅላይ ሚኒስትሯን መሰናበት ተከትሎ አጠቃላይ ምርጫ እንዲካሄድ ጠይቋል። ሊዝ ትራስ እርሳቸውን የሚተካ ፖለቲከኛ እስኪገኝ ድረስ በስልጣን ላይ እንደሚቆዩ ጨምረው የገለጹ ሲሆን በቀጣይ ሳምንት የአመራር ምርጫ እንዲጀመር ከስምምነት መደረሱን ተናግሯል። አገሪቱ ከአውሮፓ ህብረት የንግድ ውል ለመውጣት መወሰኗን ተከትሎ የፖለቲካ አለመረጋጋት ገጥሟታል። በተደጋጋሚ ጠቅላይ ሚኒስትሮች ስልጣናቸውን ለመልቀቅም ተገደዋል። ለዕለቱ የያዝናቸው መረጃዎች የእስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።